መተናል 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 ከበሸ ከች ከቸች ስንልላችሁ ምን ይዘን መጣንላችሁ መሰላችሁ? ጽናት የሚለውን ተከታታይ ድራማ ይዘንላችሁ መተናል። ክፍል 16 እንግዲህ ምን ላይ አቆመ፣ ምን ላይ ጀመረ የሚለውን አብራችሁ ስትቆዩ ነው ሁሉንም የምትረዱኝ። አብራችሁኝ ቆዩ። Like፣ share፣ subscribe ማድረጋችሁን አትርሱ ውዶችዬ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ ወደ መጣሁበት ስመለስ እንግዲህ ሳምንት ለት መሩና ናሆም አብረው እንግዲህ ካፌ ሂደው ነበረ። እሱ ይዟት ሂዶ ነበረ። ከዚህ ከጭቅጭቅ ከንዝንዝ እስኪ ወጣ እንበልና ዘና እንዝናና ብሎ እንግዲህ ይዟት ወጥቶ ነበር። እሷም ደግሞ የሆነ ነገር እነግርሃለሁ ብለው ነበር። እንግዲህ አብረው ወጡ፣ ተዝናኑ፣ መጡ። አልነገረችውም። ያው እንግዲህ እኔ ጠብቄ የነበረው ነገር አልተነገረውም ማለት ነው። ያም ሆነ ይህ ዝሮ ተመልሶ ምን ላይ ናቸው ካላችሁ፣ ኧረ ጉድ ፈላ። የባሰ አለ ሀገር ግን አትልቀቅ ማለት አሁን ነው እንዴ! እንዲያው ቤቲ ቤቲ ማሪን ማለት እኮ ጀመርን። ቤቲ ማሪን ማለት ጀመርን። የሶሲ ነገር እንደገና እየባሰ እያተረማመሰ እያተረማመሰ ቤቱን በአንድ እግሩ አቁሞታል። ኪሩቤል ደግሞ ምን ነው አንዷን እንዲው አንዷን የልቤ ልቤ ላይ ነግሰሻል፣ አንቺን ነው እማፈቅርሽ፣ አንቺን ነው የምወድሽ ብለህ ወይ ቤቲን በላት ወይ ጽናትን በላት። እኛ ከጽናት ውጭ ወደ ውጭ ብለን ነበር። አሁን ከቤት ከጽናት ከቤቲ ከጽናት ከቤቲ ስንል ሶሲም አልተጨመረችም። እንዲህ አልጋ ላይ ሆናችሁ እኮ ጨዋታ ምናምን ምናምን እያላችሁ እኮ ወደ ሌላ ነገር ልትሄዱ ነበረ። እና ተው ናሆምዬ፣ ማነው እንዲህ ናሆምማ አቁሟል ይሄን ነገር። ናሆም ሲያቁም ወደ አንተ ተነፈሰብህ እንዲህ። እና ቤቲንም አታንገላታት፣ አታንገላታት። በቃ እማትወዳት ከሆነ አልወድሽም ብለህ ግልጹን ንገራትና ህመሟን አስታማ ከዛ ወደምትፈልገው ወደ ግራ ጎኗን ፍለጋ ትሄድበት ማለት ነው። ምንድን ነው አንተ ያችንም ይህንም እሱንም ሁላችሁንም ያዝ ሊሄዱ ሲሉ አትሄዱ ወዳችኋለሁ፣ ሲቀመጡ በቃ የሆነ ነገር ልሰራ ስትል ሲመጡብህ ክው ማለት እንዴት ነው? እንደዚህ አይነት ድብብቆሽ ድብብቆሽ ጨዋታ ምንድን ነው? አንተ ኪሩቤል ማለት ነው። ምን ያስበህ ነው እንዴ? እንዴ ጽናት እኮ ባትመጣባችሁ በቃ romantic ልሰሩ ምንም አልቀራችሁም ነበር ማለት ነው። እና ሶሲ ደግሞ አብዝተዋለች አብዝተዋለች። አስጠንቅቅልን። እኔ ጽናትን የሚናገርብኝ አልፈልግም፣ እንድትናገርብኝ አልፈልግም። እኔማ እንዲው አንዳንድ ጊዜ ጽናትዬ ማለት ነው ቤቲ ጋር ተመሳጠሪና ይቺ ሶሲ የምትባል ልጅ እንዲው የት አባሯት የሆነ ነገር ካለበለዚያ ቤታችሁን ትርምስምሱን ነው የምታወጣው። እንዲህ ቤቲ ማሪን እኮ እያልን ነው። አሁን ደግሞ ከቤቲ የባሰች ትምጣ እንዲህ አስተናግጂ እንዲህ አስተናግጂ እንዲህ ወዘቅቅፍ እዛ ደግሞ የውሸቷ እንዲህ። ለነገሩ ይበልህ ይበልህ አንተ ነህ እዛም እዚህም እዛም እያልክ ወይ አንዲቱን አንቺ እንደው ማፈቅር ብለህ አልተናገርክ እንደ እንትን ዝም ብለህ እዛም እዚህም ስትል ከሰከስ እሰይ እንኳን ሳመችህ ሳምካት ብላ ምን ነው እንዲሁ ለቤቲ በነገረቻትና ከዛ አንተን ነበር የምትጮኸብህ፣ አንተን ነው የምታቀላቅልህ። ለምን ሶሲ ጋር ምን ስትሰሩ ከአንዴ ሁለቴ አይታችኋለች። ስለዚህ ስላየቻችሁ ቤቲ ማለት ነው ከሶሲ ጋር ስላየቻችሁ ይሄንን ሶሲ ወስዳለ ጽናትና ኪሩቤል እንዲህ ሲያረጉ አገኘኋቸው ብትል ምን ታረጋትና አንተን ነው በቃ እንትን የምትልህ የነበረ። ግን ደግሞ ቆርጣ አትቆርጥም፣ ቆርጣ አትቆርጥም ችግሩ ማለት ነው። ይቺ ቤቲ ተብዬ ምን ነው እንዲሁ ቁርጥ አድርገሽ ብትሄጂ፣ ሴት ልጅ እኮ ቆራጥ ናት። እንግዲህ ከዚህም ከዛም ከዚህም ከዛም እያለ ይሄ ልጅ ደግሞ አይሆንሽም ማለት ነው። ደግሞ ይቺ ሶሲ ደግሞ ታያለሽ ብላሻለች፣ ታያለሽ ወስጄ ሌላይቱን ያላጣበስኩት እንደ እኔማ አፍራ ነው እንጂ ለራሷን የፈለገችው ግን አፍራ ምናለች? ሌላ ሌላ ልጅ ላጣብስህ ምናምን አላለችውም። ራሴ ነኝ የምጠብስህ ብትዩ ምን ችግር አለ? አንቺ መቼም ከዚህ ከዚህ ሁሉ ምላስሽ አይበልጥ እና አቃጥላ ድፍት ልታረጋችሁ ነው። የቀራት የለም። ናሆም ራሱ እኮ ተቃጥሎ ሊደፋ ነው። እንዲሁ ምን ቤት ነው የመጣሁት እስከሚል ድረስ እንዴ ከዚህ ቤት ለመምጣት ጉጉት የሚያድርበት ልጅ አሁን ምን ልሰራ ምን ልሰራ፣ አረ ነገር ልጠጣ ነው እንደሚሄድ ራሷ ቤቲ ነገረኛይቱ ቤቲ ራሱ ከዚህ ቤትማ አልሄድም ማለት ጀመረች። ግን እሱን ለማየት ደረጃ ላይ ቁጭ ብላ እየጠበቀች ነበረ ናሆምን ማለት ነው። ነፂ ደግሞ እንግዲህ ነገሮችን ለማስማማት ቤተሰቡንም ለማስማማት ጥሩ ጥሩ ነገሮችን እያወራች ነው። ከአንድ ላይም ወጠን ዘና እንበል ቢባል እከኪ ዘራፍ እኔ ከእናንተ ጋር አብሬ አልሄድም። ይቺ ሶሲ የምትባል ልጅ ሶሲ ሶሲ ሶስ በነገራችን ላይ በአረበኛ ዝም ብሎ ይሄ የማይረባ ነገር ነው። እንደዛ እውነትም ሶስ ሶስ ብያታለሁ። እንግዲህ በአማርኛው እንግዲህ እንደ ሶስ የሆነ የማይረባ ነገር ስለሆነ ማለት ነው። አዎ እቺ እኔ የዛሬው ግራ እንደተጋባው ነው ያለቀ። ግራ እንደተጋባው እንደው የማን እንደው ሳላቀው ምን እንደውን ሳላቀው እንደው ልቤ እንደቆመ አለቀ አለቀ እላችኋለሁ። እና እኔም እዚህ ጋር ልጨርስ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም ምሽት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።